ሰላም ሰላም፣ ውድ የተከበራችሁ የአስቴር ቻናል የቤተሰቦች እንዴት ናችሁ? ደህና ናችሁልኝ? አለሁላችሁ። እንግዲህ ከመሸ መጣሁት። ምን ያስተኛል? የቡሩኬና የሀይሚ ነገር እኮ አላስተኛም ማለት ምን ይሻለናል? ምን ይሻለናል? የቡሩኬ ደረት ማለት ነው። የቡሩኬ ደረት ፍራሽ ሆነ እንዴ እናንተ? ፍራሽ ሆነ እኮ ነው የምላችሁ። ንገሩኝ እስቲ የምታውቁ ሰዎች ማለት ነው። ሴቶች ሁሉ ትመጣነ ማለት ነው። እህ እረፍ እናቴ፣ የደከመ ሰው እየመሰላችሁ ማለት ነው። ይሄ እንትኑ በቃ ደረቱ ተመቻቸው መሰለኝ ላጥ። በዛ ላይ እኮ አይናችሁን ጨፍናችሁ እኮ ነው። አይናችሁ እኮ አትገልጡ። ከምሬ ነው። አይናችሁ እኮ አትገልጹ። ጭራሽ ሀይሚን አስጠራችሁና ስልክ ያዥ ያለችው ቡሩኬ ሲመጣ ቡሩኬ እንግዲህ እንጨት የመሰለ ግትር ብሎ ቆመ። ግትር ግትር፣ ሀይሚ ሄዳ ስታቅፎ ግትር፣ ያችኛው ፍቅረኛ ነው ብላ ስትመጣ ግትር ብሎ ይገተራል። እና ከዛ እነሱ መጥቶ ሄደው እንግዲህ እንደ ዛፍ ማለት ነው ይደገፉበታል ማለት ነው። እኔ አንድ ቀን ይሄ ቡሩኬ እናንተን ይዞ እንዳይወርቆ ነው የምፈራ፣ እንዳይወርቅ እንደዚህ ልጁ እንደቆመ በቃ ማለት አንዳንድ ጊዜ እኮ የሆነ ነገር አለ ቤተሰብ እንዳይጥሉ ብዬ ነው። እነዚህ እንደዚህ ጋጠ ወጣ የሆኑ ሴቶች ማለት ነው አይናውጣ ስለሆኑ በጣም ከባድ ነው። አንደኛ ነገር ሀይሚ ጥፋተኛ ናት፣ ቡሩኬን አሳልፋ ሰጠች አላችሁ። ኧረ እባካችሁ ተውት እንጂ ቡሩኬ ሀይሚን አሳልፎ ሰጥቷል እኮ፣ ቡሩኬ ሀይሚን አሳልፎ ሰጥቷል። አንዴ ሳይሆን ሁለቴ ሶስቴ ደጋግሞ ማለት ነው። ስለዚህ ሀይሚ ዛሬ ያደረገችውን ነገር ልጅቷ ጠራች። ስትጠራ መምጣት አልነበረባትም ለነገሩ። Okay፣ እዚህ ጋር ግን ደግሞ ደዊና ጥሪ ደዊና ጥሪልኝ ስትለን የራስሽ ጉዳይ፣ እኔ ከእናንተ ህይወት ወጥቻለሁ፣ አያገባኝም፣ ካላነሳልሽ በሌላ ስልክ ሄደሽ አውሪ ማለት ነበረብሽ ሀይሚዬ እዛ ጋ ማለት ነው እንጂ ሀይሚ አላጠፋችም። ታዲያ ምን ታድርጎ ሀይሚ እስከ መቼ ነው ቡሩኬ ላይ ተደግፋ የምትቀመጠው? ቡሩኬ እኮ ሊገልጽለትም ቡሩኬ እኮ ከሀይሚ ጋር ያለውን ነገር ራሱ ሊናገር ፈቃደኛ አይደለም። ሀይሚ የምትፈልገው አንድና አንድ ነው። በቃ የራሷን ነገር ማድረግ የራሴ ነው ማለት ትፈልጋለች። እንዴ ቤተሰብ፣ አንድ ጫማ ከገዛችሁ እኮ የሰውን ጫማ ከለበሳችሁ መቼም የእናንተ እኮ አይሆንም፣ የእናንተ አይሆንም። የራሳችሁ ከኪሳችሁ ወጥታችሁ የገዛችሁን ነገር የራሴ ነው ብለሽ ትከራከሪያለሽ። ያን ሰው ግን ዛሬ ተበድረሽ እንኳን አድርገሽ እንኳን ብትሄጂ የዛ ሰው ነው እንጂ የራስሽ አይደለም። ስለዚህ ሀይሚም ደግሞ ሁሉም ሴቶች መጥተው ልጁ ላይ የሚደገፉበት ይሄ ልጅ የራሴ ነው ብላ ሙሉ በሙሉ አልተቀበለችም። በቃ የሆነ ነገር መሀላቸው ላይ ቪዲዮ ይሰሩ በቃ እንደ ፍቅረኛሞች ይሁን እንጂ መሀላቸው ላይ የተጣመደ ነገር የለም። ምንም የተጣመደ ስላቸው የፍቅር ነገር የገለጸለት በቃ አለ አይደለ፣ ቀለበት እንኳን ያደረገለት የነገ ነው የሚባለው ነገር የለም። አንድ ቀን እወድሻለሁ እወድሃለሁ ነው ሴት ልጅ ማለት ነው። ሴት ልጅ ራሱ ከአፍ ውሃ አውጥታ ቡሩኬ ዛሬ ወደድኩ አፈቀርኩ አለ። አንተ ለምንድን ነው ለሀይሚ ወንድ ነህ ወንድ ነህ አይደለ? ለሀይሚ አፈቀርኩሽ ለምን አላልክም? ሴት በዚህ ዘመን እየጠየቀ ወንድ ማፈር ጀመረ። ለምን አትጠይቅም አንተ? ለምን ዝም አልክ አንተ? ለምን ስንት ዓመት አብረህ ያቆየችው ዛሬ ትላንትና በጥፍ ያላገችው ሴትዮ ደግሞ ዛሬ መታ እንደዚህ ስታቅፈው ጭራሽ እሺ ጭራሽ እሺ ያልከው ለምን እሺ ያልከው? እንደ ድሮችን እንቀጥል በጓደኝነት ስትለው ለምን እሺ ያልከው? ይሄ የጠነሰሰልህ ዳንኤልና መጀመሪያ የመጣ ሱሲ ነው የምትባለው፣ ሱፍያ ነው የምትባለው። እኔ አላቅም። ከብሩክ የጓደኛ ጋር ጀምራለች አሁን ቪዲዮ እሷ የጠነሰሱልህ ነው። ንቃ። ሁሌ አትነቁም እናንተ ንቃ። እነሱ ከኋላ የጠነሰሱልህ ጥስስ ነው እንጂ እቺ ልጅ አፍቅራ አይደለም። ዛሬ ራሱ እንደዚህ መጣ ልብህ ላይ ስትተኛ ራሱ እኔ በጣም ፈራውልህ። የሆነ ነገር ይዛ የመጣችው ነው መስለኝ። በጓደኝነት ያለችውን እንደዚህ እንደዚህ እያላችሁ ይቀጥላል። አሁን ነገ ነገ ከነገ ወዲያ እያለ ይቀጥላል። እሷ አሁን ባለፈው ይችን ትንሽ ነገር ስትሰሩ ከሀይሚ ጋር መለያየቱ እንኳን ሳታውቀው ይሄንን ነገር ያቀረበችው እንደ ጓደኝነት እንቅረብ፣ እንደ ጓደኝነት እንሂድ የምትለው ሴትዮ ነገ ከዚህ በላይ ምን እየሆነ ነው የሚሄደው? ወደ ፍቅሩ በደንብ እየገባች ከዚህ እኔ ሲቆይ ሲቆይ እየመጣ አልቻልኩም እያለች ትመጣለች። በአንድ ሳምንት ያፈቀረችው ሴትዮ ስንት ጊዜ ልታቆይ ነው የፈለገው? ማንም ሰው እኮ አልተቀበለ። ማንም ሰው ተወደጅ ቤተሰቡ ከን አልተቀበሉም፣ ተንገፈገፉት። ስራሽ እኮ ነው። አንዳንድ ጊዜ ስራችሁ ነው የሚያስጠላችሁ፣ ስራችሁ ነው የሚያስከብራችሁ። ራሳችሁን አስከብሩ። እናንተ ደግሞ የውሸት የወሬ የውሸት ወሬ እዛችሁ አትምጡብን። ይተንቢ ዛሬ የተናገረችውን ነገር ከልቤ ነው የተናገረችው፣ ከልቤ ማለት ነው። እኔ አንድ ሴትዮ አደንቃታለሁ። የሆነ ጊዜ ሀይሚን ነክታ ነበረ፣ ግን ቤተሰቧን ሳድጎ ምናምን ብላ ነበረ። Normal እነሱ ራሱ ከዚህ በላይ እየሰሩ ነው፣ የውሸት ወሬ እያመጡ ነው። ስለዚህ ነገ በአንዳንዱ አፈርጥጣለሁ ብላለች። አንዳንዶቹ ደግሞ ጭንቅላታቸው እየተደፈነ ምንም ነገር ማሰብ አቃተኝ መሰለኝ። ሽንት ቤት ካለማጠብ ሩዝ ካለማቀልቀል ምንም አናቅም መሰለኝ። ይቅርታ አድርጉልኝ ይህንን ያልኩበት ትንቢ ዛሬ የተናገረችው ነገር ላይ group ፈጥራችሁ ለጥጋበኛ ጥጋብ የነፋበት ስንት ቤቱን 20,000 30,000 እየተከራየሽ የምትቀመጠው ሴትዮዋ እናንተ በወሩ በወር ትከፍላላችሁ። የሰው ሽንት ቤት እያጠባችሁ ነማዳም እያላችሁ ከኋላ ከታች እያላችሁ እየሮጣችሁ እንዲህ እኛን ለምን አታሳድጉንም? እስቲ እኛን አሳድጉን። እኛ subscribe አድርጉ። ማርያምን እኛ እርስ በራሳችን እኮ ብናሳዳድጎ እኛ ራሳችን ማለት ነው ስደት ላይ ያለ ልጆች ሰውን ከምናሳድጎ እርስ በራሳችን ዩቱባችን ብናሳድጎ ከሽንት ቤት ማጠባ ከሰው ቤት እንወጣለን፣ ሰው ሆኖናለን ከዚህ በላይ ማለት ነው። እናንተ ደግሞ ለጥጋበኛ ከምትሰጡ ለተራበ ለተጠማ መንገድ ላይ የወደቀ ለምን ብትሰጡ ማለት ነው። ከምሬ ነውና እርቅ ነው የሚባለው በአማርኛ አላውቅም። ከእግዚአብሔር ታገኛላችሁ። ከምሬ ነው። ግን እናንተ group ፈጥራችሁ ለቃቅማችሁ ብር የሚሰጡ ከማዳም የምትሰጣችሁ ላይ ለጥጋብ የምትሰጡ ሴቶች እሺ ሰውም አይደላችሁ፣ ሰውም አይደላችሁ። ከምሬ ነው። እንደ ሰውም አልቆጥራችሁም። እናትሽ አባትሽ ወንድምሽ ቢሆን ቢበላሽ ቢፈለገ ቢያደርግሽ ነገ ብትወርቅም ከእግዚአብሔር በታች እነሱ ናቸው የሚያነሱሽ። አዎ እንዴ ባዳ እኮ ዛሬ ቤት ቢጠይቅሽ ነገ መጥቶ ቢጠይቅሽ ከነገ ወዲያ ዞር ብሎሽም አያሽም። ወርቀሽ አልጋ ላይ ቢቀር እንኳን እነሱ ናቸው ከአንቺ ጋር መከራ የሚበሉት። ይህ ማሰብ ምን ነው አቃታችሁ? ብሩኬና ሀይሚ ብሩኬና ሀይሚ የምንለው ደግሞ ስነ ስርዓታቸውን ይዞ ከመጡ መጡ፣ ካልመጡ ደግሞ እዛቸው አፋቸውን እየከፈቱ እንግዲህ እዛ ይጋሙ። በቃ ከምሬ ነው። በጣም እያስጠሉ ነው። አሁን አሁንስ እኔ ብዙ ሀይሚ ላይም አልፈርድበትም። ብሩኬ የጎደለበት ብዙ ነገር አለ እቺ ልጅ ላይ። ጠንቀቅ አድርጎ እቺ ልጅ ቢይዛት እቺ ልጅ ትላንትና በጥፊ ያለችውን እኔ አልፈልግሽም፣ በቃ አቆመናል። እኔ የቀልድ የመጣሁት የለስራ ያመጣውሽን አንቺ ወደ እውነት ወስደሻል። አሁን ደግሞ በጓደኝነት ቀጥዬ ምን ምን እንደሚፈጠረው ታውቂያለሽ። ስለዚህ እኔ አልፈልግሽም፣ በቃ አቁሜያለሁ። ያደረግሽልኝም እስከ ዛሬ አብረን የቆየ ነው፣ አመሰግናለሁ። በጓደኝነትም አንዳንድ ጊዜ ልንገናኝ ወይ ደግሞ ላውራሽ እችላለሁ። አሁን ግን እኔ ትክክለኛ ላይ አይደለሁ። እኔ ህይወቴ ውስጥ ያለችው ሀይሚና ሀይሚ ብቻ ናት። ስለዚህ ሌላ ሰው ህይወቴ ውስጥ ሌላ ሰው ማስገባትም አልፈልግም። የሌላ ሰው ህይወቴ ውስጥ የለም ብትላ ልጅቷ አፉን ይዛ ትመለሳለች። እንደዚህ ስተኛብህ እንደዚህ ስትገለባብጠው ጭራሽ አቀፍኩ አንተ። ስለዚህ ቦታ ስትሰጣ እየሄድከው እያበደሽ ነው የምትመጣው ልጅቷ ራሱ ማለት ነው። አሁን ምንም አልነቃህም አንተ። ሀይሚ ዛሬ ይሄን ልጅ ይዛ ቢመጣም ትምጣ፣ እኔ ምን አገባኝ። ሀይሚ ግን ልጁ ይወታለ ሲባሉ ሰምቻለሁ። ልጁ ስነ ስርዓቱን እየጠበቀ ነው። ግን እኔ እንጃ እንደዚህ ወጣ ያለ ነገር አይናገርም። እውነት ለመናገር ወጣ ያለ ነገር አላየሁበትም። ራሱን ጠንቀቅ እያደረገ ነው። ሀይሚን ብትሆን እየተነቃቀቁ ነው። ለምን መሰላችሁ? ሀይሚን ሙሉ በሙሉ አይደለችም፣ ብሩኬ ጋር ናት። ሁንም ይሄ የምዋሸ ነገር አይደለም። ልጁም ደግሞ ሌላ ህይወት አለ ብለዋል። ለዛ ፈርቶ ይሆናል። ሀይሚ ብሩኬም ላስቀናት እንዳመጣ ሀይሚ ልታስቀና ነው ያመጣችው ይመስለኛል። ስለዚህ ባለፈው ራሱ ልጁ ሲጠይቀው ብሩኬን እንዴት ነው በህይወትሽ ውስጥ እሷ ምን ማለት ነው የምን ጥያቄ ነው አለችው እኮ። እና ብሩኬና ሀይሚ መቼም የሚለያዩም አይመስለኝም። ግን ደግሞ በመሀሉ የጠነዘዘ ነገር አለ። ይቺ ልጅ በዚህ ሰዓት በጣም ሁሉም ነገር ተበላሻሽተዋል። በየሆነ ነገር አስነክታ ብሩኬ ራሱ እየፈለገ ልታአድርጋ ወደ ራሱ ልታደርግ ትችላለች። ሀይሚ እንድጠላ ልታደርግ ትችላለች።
እንዴት እስከ ዛሬ አላፈቀረችም እንዴ? ፍቅረኛ የለሽም አንቺ፣ በዛ ላይ ፊልም ትሰራለሽ ተብለዋል። ስነ ስርዓት ያለ ሴት የትም ቦታ ትከበራለች። ስነ ስርዓት የሌለ ሴት ማንም አይፈልጋትም። ስለዚህ አስረግጬ እነግርሻለሁ ማለት ነው። የልጆቹ ህይወት ወጥተሽ የራስሽን ህይወት ብትኖሪ፣ ወንድ ሳይጠይቃችሁ ደግሞ ሄዳችሁ እናንተ የፍቅር ጥያቄ የምታቀርቡ ሴቶች ማለት አባባታችሁ ብሎ እሱ ካልወደደሽ ማለት ነው። አንድ ሰው ካልወደደሽ አንቺ በግድ ወደሽ እንዴት ልትኖሪ ነው? ነገ እኮ ትቶሽ ይወጣል። ነገ ትዳር ከጀመርሽ በኋላ እኮ እንዴት ልታደርጊ ነው? እንዴት ልታደርጊ ነው? እንዴት ልትኖሪ ነው? ዛሬ ወዶሽ ያልገባ ነገ እንዲያው ሆኖ ራሱ አንድ ቤት ብትኖሩ ምን ልታደርጊ ነው? ልጆች ሲመጣ ብዙ ነገር ያለ እኮ ህይወት ውስጥ እንደ ዛሬ ፍቅር እንዳለ እንዳይመስልሽ። ዛሬ እንዳፈቀርሽው ነገ መጣልም አለ። ስለዚህ ሴቶች አንዳንድ ጊዜ ራሳቸውን አስከብሩ፣ ዝቅ አትበሉ። ሲጀምር ከዚህ በፊት ብሩክ የተናግሮ ነበረ፣ ሴቶች መንገድ እያሳለፉን አይደለም አሉ። ምን ነው አበዳችሁ እንዴ? ጨለላችሁ? አይ ጭንቅላታችሁ መሰራት አቆመ። ካለ ወንድ አይኖርም አላችሁ እኮ። ምን ነው ፈላባችሁ? እኔ ሁሉም ሴቶች ደግሞ አይደለም፣ ይቅርታ አድርጉልኝ። አንዳንድ ሴቶች አላችሁ እብድ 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 የሚያጫውታችሁ ማለት ነው። የመን ደግሞ ከፒያሳ አላችሁ። ቅድም ስትደውል ሀይሚ ስትደውል ፒያሳ ነው አለ። ከፒያሳ እንዴት ነው በዛ ደቂቃ ውስጥ እንደዚህ የመጣ ብሩኬ? መንገድ ምናምን አይዘጋጋም እንዴ? መኪናም ቢትዝም ማለት ነው። እዛችሁ እዛችሁ የሆነችሁ ከኋላ ከኋላ እየተሰበሰባችሁ ማለት ነው። ዞር ዞር እያላችሁ እጅ እጆቻችሁን እየተያዛዛችሁ ተመካክራችሁ ቪዲዮ ትሰራላችሁ። ከዛም በኋላ ሆቴል ቤት ትገቡና ታረጋታላችሁ። አዎ እንዴ ዳራሩ በጣም እየመጣ ነው። በአንድ ቪዲዮ ላይ ስንት ይመጣል? ቤተሰብ አንድ ቪዲዮ ላይ የምመጣ እኛ እኮ በአመት አናመጣም። እሺ ከምሬን ነው። እኛ እርስ በራሳችን የማዳም ቅመሞች YouTube ክፈቱና የፈለጋችሁን ነገር አድርጉ። እርስ በራሳችን እንላለን። እኔ ያ ሰው ማንም ይሁን subscribe ሳላደርገው የሚያልፈው አንድ YouTuber የለም። ለምን ትጠቅማለች? አንድም like አድርጉ፣ subscribe አድርጉ። እኛን እንደጋግፍ እስቲ። ከምሬን ነው። ለጥጋበኛ ከሚሰጡ ብር ደግሞ ለነዳነ እንደዚሁ ደግሞ ጎዳና ላይ የወደቀ ስጡ፣ ስጡ። ከምሬ ነው ስጡ።